እየተሯሯጡ ይወጣሉ ሰዎቹ። አጠይቅኝ፣ የት ልግባ፣ የት ልግባ?
ኧረ ከባድ ነው በጣም።
አዎ፣ እና ከዛ በአጥር የገባሁበትን አስታውሳለሁ። ምርቃት ሰርግ ነው የሚመስለው። ወደ 200 ምናምን ሺህ፣ ወደ 250 ሺህ ምናምን። ስንካኝ መንገዴን፣ እኔ መንገዴን እየሄድኩ ነው፣ እባክህ ልቀቅልኝ ካልሽ የምር ሁለት ሁለቴ ለቀውልኛል።
የምርህን ነው?
ዝምድና ሌላ፣ ስራ ሌላ።
ከአባት ጋር።
አዎ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአይቤክስ ሚዲያ ቤተሰቦች በያላችሁበት ሰላም፣ ጤና፣ ፍቅር እየተመኘን አይቤክስ ኢንተርቴንመንት እንግዲህ ከአዲስ አበባ ወደ ውቢቷ ሐዋሳ ገብቷል። ይህ ፕሮግራም አይቤክስ ምን አዲስ የተሰኘ በቅርቡ የጀመርነው አዲስ ፕሮግራም ነው። በዚህ ፕሮግራማችን የቢዝነስ ተቋማትን፣ ግለሰቦችን፣ የተሳካላቸውን ወጣቶች ጉብኝት ላይ ስለምታዩ ከወዲሁ suspense ስላድርጋችሁና ታያላችሁ። እንደዚህ አይነት ሌሎችንም ቦታዎች የምናስጎበኝበት ፕሮግራማችን ነው አይቤክስ ምን አዲስ። ስለዚህ እስከ ፕሮግራማችን ፍጻሜ አብራችሁ እንዲዘልቁ እንጋብዛለን። ሐዋሳ ላይ እንገኛለን። ሐዋሳ ውስጥ ደግሞ እንደገና ትንሿን ሐዋሳ ነው ዛሬ የምናስጎበኛችሁ። ይህ የምናስጎበኝበት ቦታ ደግሞ በጣም ጎበዝ ታታሪ ወጣት ነው ዛሬ የምናገኘው። እንግዲህ ብዙ ሀሳቡን ይነግረናል፣ አስተዳደጉን፣ ይሄን ማዕከል እንዴት ሊመሰርት እንደቻለ እና በጣም ቆንጆ በጣም የሚገርም ቆይታ እንደምናደርግ ተስፋ አደርጋለሁ። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁን ዝለቁ። እኔ ትዕግስት ታንቱ ነኝ። ተከተሉኝ። አይቤክስ ኢንተርቴንመንትን like፣ share፣ subscribe፣ follow በማድረግ ቤተሰብ ይሁኑ። ተከተሉ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአይቤክስ ሚዲያ ቤተሰቦች ከመዲናችን አዲስ አበባ ተነስተን ወደ ሐዋሳ ገብተን ከሐዋሳም ደግሞ ትንሿ ሐዋሳ ላይ ነው ያለነው። ጎበዝ ወጣት የስራ ሰው ጋር ከፓፒረስ ሎጅ ባለቤት ፓፒ ጋር ቆይታ ልናደርግ እንግዲህ እሱ በሰራው ሎጅ ውስጥ ነው የምንገኘው። አሁን ከእንግዳዬ ጋር ቀጥታ ቆይታ የምናደርግበት ሰዓት ላይ ነው ያለነው። እንኳን ደህና መጣ።
እንኳን ደህና ቆየሽ።
በቤት ማለት ነው፣ በገዛ ቤት እኛ ነን ጋባዥ። አዎ ፓፒ፣ እንግዲህ ቀለል አድርገን ነው የምናወራው፣ ቢሮክራሲ አናበዛም። ፓፒ ያው እያልን ብንጠራ አቶ ባንል ችግር የለም ወጣትም ስለሆነ። ስለዚህ ጥሪያችንን አክብረህ ለቃለ መጠየቅ ፈቃደኛ ስለሆንክ በቅድሚያ እኛ እጅግ አድርገን እናመሰግናለን። ጋብዛችሁንም ደግሞ ጎብኙ ስላላችሁን አይቤክስ ኢንተርቴንመንት ቤተሰቦች ስም እጅግ አድርገን እናመሰግናለን ማለት ነው። እስኪ ቀጥታ ወደ ጉብኝታችን ከመሄዳችን በፊት ፓፒ ምን አይነት ልጅ ነው? የልጅነት ጊዜውን፣ ትዝታውን፣ ስለ አብሮ አደጎቹ፣ ስለ ትምህርት ቤት ቆይታዎቹ የተወሰነ ነገር ብትነግረን ደስ ይለኛል።
ደስ ይለኛል። ያው ቅድም ላይ አንስተሽዋል። እንግዲህ ሙሉ ስሜ መስፍን ኤርሚያስ ይባላል። ፓፒ ያው የቤት ስሜ ነው፣ ግን በዛ ነው የታወቁት። በብዛት ሰው የሚጠራኝ፣ ብዙ ሰው የሚጠራኝ 90% በብዛት ፓፒ ብሎ ነው የሚጠራኝ።
እና የመታወቂያውን ስም ለምን አታስቀይርም?
እያሰብኩ ነው የሚገርምሽ። እና ያው ልጅነት በጥሩ ሁኔታ ወላጅ አሳድጎን የስራ ባህል ካላቸው ቤተሰብ እንትን ያለው እና ልጅነቴን ደስ በሚል ብዙ ትዝታዎች ይኖራሉ። ያው ልጅነት ግን እንዳላስረዝምብሽ ወደ ትምህርት ስንገባ ወደ high school ሰንሻይን የሚባል ትምህርት ቤት በደንብ የሚታወቅ
ሐዋሳ ላይ በደንብ የሚታወቅ የግል ትምህርት ቤት።
የግል ትምህርት ቤት ነው። የግል ትምህርት ቤት በቃ እሱ ነው የመጀመሪያ። ከዛ በኋላ ግን ወደ ታቦር high school 11 እና 12 ወደዛ ነው ያመራሁት።
ታቦር high school ካልተሳሳትኩ የመንግስት ትምህርት ቤት ነው።
የመንግስት ትምህርት ቤት።
ሰንሻይን ደግሞ የግል ነው።
የግል ነው።
አንተ ደግሞ የጥሩ ቤተሰብ ልጅ ነው እና እንዴት ነው ወደ መንግስት ትምህርት ቤት? ብዙዎቹ የግል ትምህርት ቤት ከተማሩ በዛው ነው የሚቀጥሉት እና ያንተን እስኪ።
በጣም የሚገርምሽ ነገር challenge ነበረው። ያ ማለት የመንግስት ትምህርት ቤት ስመርጥ እኔ የራሴ ዓላማ ነበረኝ።
ያ ማለት challenge ብዬ challenge የጀመርኩት ምርጫ የኔ ነው።
ምርጫ ያንተ ነው።
ቤተሰብ ግን ፈቃደኛ አልነበር። እንዴት high school ማለት እንዴት የመንግስት ትገባለህ? የግል ትምህርት ቤቶች ያው ታውቂያቸዋለሽ ብዙ አሉ እና እዛ መግባት ስትችል ያው family የሚያስብሽ በቃ ዩኒቨርሲቲ ምናምን ያው በሰፊው አይደል እነሱ እንትን የሚሉት። ግን እኔ ደፍሬ ግቢንም ለመላመድ የመንግስት ሲሆን እንትናቸው ያው የተቀራረበ አዎ፣ chain አለው እና በራሴ ወስኜ ነው በነገራችን ላይ የገባሁት።
Chain አለው።
እንዲያውም father በኋላ ሜዳ ላይ እንዳትቀር ምናምን እያለ ችግር የለም በእኔ ይሁን ብዬ ነውና 11 እና 12ን ታቦር high school ገባሁ። የሚገርምሽ ነገር የመጀመሪያ አንድ አመት አካባቢ በእግር ነው የምንጓዘው። ያ ማለት ወደ አሮጌ መናኸሪያ አካባቢ እንግዲህ ርቀት አለ፣ 3-4 ኪሎ ሜትር በእግር walk እያደረግን ጥሩ ጓደኞች ነበሩ፣ ከነሱ ጋር ነበር። ከዛ በኋላ ግን በሳይክል፣ ሐዋሳ በሳይክል ትታወቃለች። ከዛ በኋላ በሳይክል 12 ደግሞ በሳይክል እና library ም በጣም ነው የምንከታተለው በዛ ሰዓት ጥሩ እንትን ነበርና ጥሩ ውጤት አምጥተን ከዛ በኋላ ወደ መቀሌ ዩኒቨርሲቲ።
ወደ መቀሌ ዩኒቨርሲቲ ከመሄዳችን በፊት ግን አንደኛ ይሄ ከጓደኞች ጋር ምን አይነት ልጅ ነው የነበረው፣ communication እንዴት ነበረ የሚለውን ብትመልስልኝ። ሁለተኛ ደግሞ ታቦር high school በነገራችን ላይ በጣም ታዋቂ ዝነኛ ትምህርት ቤት ነው። በጣም ብዙሃንን ያፈራ፣ በጣም ለሀገር ባለውለታ የሆኑ ዶክተሮች፣ ምሁራን፣ በጣም ብዙ ምሁራኖችን ያፈራ ነው እና ስለ ታቦር high school።
አዎ፣ በስመ አብ፣ ታቦር high school በጣም እስካሁን ድረስ በነገራችን ላይ መንገድ ላይ እንገናኛለን ከአስተማሪዎቹ ጋር እና በጣም ደስ የሚል ስሜት ነው የሚሰማ ስታገኛቸው ያለው ነገር፣ በጣም ጠንካራ ናቸው እና ከጓደኞቼ ጋር እንዳልኩሽ ጥሩ ህብረት አለን። ጓደኛ አናበዛም። ያው አንድ ሶስት ጓደኞች ነው ያሉን። ከነሱ ጋር ጥሩ ግንኙነት አለን። እንዳልኩሽ የንባብ እንትናችንም በብዛት አሁን ቤት አሁን እኛ ጋር ካጠናን እነሱ ጋር በፈረቃ ጥሩ እንትን አለን እና የሚገርምሽ የ high school የመጀመሪያ አመት ስልጣን የተሰጠኝ እንዲሁም በገባው ነው ስልጣን የተሰጠኝ እንደገባው። ያው መረበሽ አለ ምናምን። ከዛ በኋላ አስተማሪ ጠራኝና ከአሁን በኋላ አለቃ አድርጌሃለሁ። ከዛ በኋላ እኔ ያው ስልጣን ሲሰጥሽ እንግዲህ
ከባድ ነው። ግን አሁን እዚህ ጋር ለምሳሌ ፈተና ማትሪክም ማትሪክ more ወይም entrance ሲሆን የግልና የመንግስት ተማሪዎች በጋራ ተቀላቅለው ነው እና በጣም ከባድ ነው። እኔም የመንግስት ትምህርት ቤት ስለሆነ የተማርኩት ማለት ነው። የግሎች ያደጉበት የተማሩበት አስተዳደጋቸው ይሄ በትምህርት ቤት ያላቸው ቆይታ ሌላ ነው። የመንግስት ተማሪዎች ደግሞ የሚታይበት ሌላ angle አለ። Like እንደ ማፊያ የሆነ በጣም በቃ ኃይለኛ ተደርጎ የሚታይበት አለ እና እነዚህን ሁለቱን እንዴት አስማሙ?
ወይ በጣም አስታርቀን ያው እንዳልሽው እኛ የግል የራሳችን የሆነ ባህሪ ያለን የእነሱም ደግሞ እንትን አለን። ግን
ድብድብ አለ ፈተና ወቅት ላይ። እንደውም የግል ተማሪዎች ትዝ የሚለኝ አሁን አስታወስኩኝ እኔ ራሱ ማለት ነው፣ ከሰንሻይንም ከሌሎችም ያው ሁሉም ከተማ ላይ ማለት ነው እና ለፈተና ወቅት ሲመጡ ወላጆች እንደውም ይዟቸው ነው የሚመጡት፣ ድብድብ አለ ምናምን ተብሎ ለመንግስት ትምህርት ቤት ተማሪዎች የሚታይ የሆነ የተሰጠ ነገር በግል ተማሪዎች ማለት ነው። እውነታው እንደዛ ባይሆንም እና አስታርቆ ተስማምቶ እዛው መቀጠል አንተ ጋር እንዴት ሄደልህ?
አዎ፣ የሚገርምሽ ነገር እኛ ማነው ባህሪያችንም አስቸጋሪ አልነበረም። በዛ ሰዓት እንደገባን አዲስ ነው የሆነብን፣ የሆነ አዲስ environment ነው። እኛ ያኛው environment ቢኖረን ትንሽ ያስቸግረን ነበር። ስላልነበረን ይሄ ደግፎናል። ያ ማለት እዚህ የግል የግልን በጣም በደንብ ደግፋለሁ።
ፍላጎቱም
የግል መማራችን ለዛኛው ድጋፍ ሆኖ እና ለሽማግሌ ነው ለምናስታርቀው ጣላ ካለ ለሽማግሌ ጠርተን እና ያስታርቀን ምናምን ነው የምንቀጥለው። እና የሚገርምሽ እንዳልኩሽ ወዲያውኑ መምህሩ እንደ ስልጣን አለቃ አንተ ነህ ካሁን በኋላ ሲለኝ በቃ እዛ ሰዓት በቃ ዲስትሪክት በቃ የዛ ሰዓት ይጀምራል የኔ እንትን እና እያንዳንዱን በቃ ትራሪያለሽ። በተለይ የመንግስት የሆኑት ላይ ጓደኛ ነሽ ትጨክኛለሽ፣ እንደ ቀልድ እያደረግሽ ትጨክኛለሽ። እና ብቻ በጣም ጥሩ ጊዜ ነበረን። ፈተናውንም ስንፈተን አገር አቀፍ ምናምን ስለነበረ ያው ቀደም ብለን እየተዘጋጀን ስለነበረ የሚገርምሽ ነገር እየዞርን ነው የምናነበው። ማለት አንዱ ጓደኛችን ቤት አንድ አዳር ያለ እየዞርን ደስ የሚል ጊዜ ነበር።
ቆንጆ። ስለዚህ የትምህርት ቤት ጊዜ ቆይታ በጣም ጥሩ የተሳካ
በጣም ጥሩ የተሳካ ቤተሰቦቼንም ያላሳፈርኩበት፣ እንዳልኩሽ እነሱ የግል ብሎ አይደል እኔ ጫና አድርጌ እዛ የገባሁት፣ ጥሩ ውጤት አምጥቼ የመረጥኩበት ካምፓስ ነው ሁላ የገባሁት እና በጣም ነው የተገረሙት።
ከሐዋሳ ተንደርድረህ ከዛን ወደ መቀሌ ነው።
መቀሌ።
መቀሌ ላይ የዩኒቨርሲቲ ቆይታ እንዴት ነበረ? በጣም የሚገርመው በነገራችን ላይ ራሱ ያወራዋል። ኢኮኖሚስት ነው። ከኢኮኖሚስትነት ዩኒቨርሲቲ የጨረሰው ማለት ነው። እንዴት ኢንጂነር እንደሆነ ራሱ ይነግረናል። ስለዚህ የዩኒቨርሲቲ ቆይታ ምን ይመስል ነበረ?
ዩኒቨርሲቲ ቆይታችን በጣም ደስ የሚል፣ ያው እንዳልኩሽ መርጠን ደስ ብሎኝ የሄድኩበት ነው። መቀሌ ነው። መቀሌ ደግሞ በጣም በጣም ጥሩ ሰዎች ያሉበት፣ እዛ የሚገርምሽ ቤተሰብ አፍርቻለሁ።
ዩኒቨርሲቲዎች ሲጀመር ትንሿ ኢትዮጵያ ከሁሉም አካባቢ፣ ከሁሉም፣ የሁሉም አስተሳሰብ፣ የሁሉም አመለካከት፣ የሁሉም ቋንቋ ተናጋሪ የሚመጣበት ነው እና ትንሿ ኢትዮጵያ ይባላል ዩኒቨርሲቲዎች።
እና ወደ መቀሌ እንትን ከመሄደ በፊት ግን እዛው እያለ መጀመሪያ አካባቢ አንደኛ ዓመት እያለሁ በጣም challenge ነበር። በጣም ያ ማለት እንዳልኩሽ fresh ስለሆንሽ ብዙ ያው ሩጫዎች ስላሉ ትንሽ ከባድ ነበር እና ግን ያው ቤተሰብ እዚህ ይጠብቃል። ተመርቀሽ እንድትመጪ ይጓጓል ምናምን፣ ያው ብዙ ዓላማ ታስቢያለሽ። ያው ቤተሰብ ይሄ ለፍቶ እንትን ብሎ ነው ያሳደገሽ እና ከዛ በኋላ ጥሩ ነገር ይፈልጋል። ያን ስታስቢው እዛ ጋር ያለው challenge ምንም እየመሰለሽ አይመጣም እና የተለያዩ challenge ኦች ቢኖሩም ግን ያው ከፈጣሪ ጋር ጎን ለጎን ደግሞ እንዳልኩሽ ጥሩ እንትኖች ነበሩ እና እንደ family ያፈራናቸው የመቀሌ እዛ ነዋሪዎች በቃ እንደ ቤተሰብ አድርጎ ነው በነገራችን ላይ የሚቀበሉሽ። እኔ አሁን በቃ ልብሴ እንዳለ ሻወር ምናምን እነሱ ጋር ነው ጠቅላላ እና ለ class ብቻ ነው የሚሄደው። ይሄን ግን በአንድ ጀንበር ነው የተዋወቅኩት እና በጣም ጥሩ ቆይታ ነበር መቀሌ።
ለቤት ግን ስንተኛ ልጅ ነህ ቤታችሁ?
ለቤት ሁለተኛ።
ሁለተኛ ልጅ።
ታላቅ አለኝ።
አንድ ታላቅ አለ። ደስ ይላል። ምን ልልህ ነው፣ ታላቅ ብትሆን አሁን ብዙ ጊዜ ታላቆች ሌላኛው ወላጆች ነው የሚሆኑት ለታናናሾች፣ ለዛ ነበረ። ስለዚህ መቀሌ ዩኒቨርሲቲ ኢኮኖሚስት ነው የተማርከው? ምርጫህ ነው የነበረው? ወደህ ፈቅደህ?
ወድጄ ፈቅጄ ነው። እንዳልኩሽ ትንሽ ከበድ ይል ነበረ። ግን እንዳልኩሽ የሆነ ከፊት ለፊት የምታስቀድሚው ዓላማ ካለ ትታገያለሽ በትግል። የሚገርምሽ አንደኛ ዓመት ግን አንደኛ ዓመት በላይ እኔ አላውቀውም ሁላ እንትን የት እንደሆነ ራሱ library የት ይሁን የት አላውቅም። ሁለተኛ ዓመት ላይ እንዳልኩሽ ውጤት challenge ሲያደርግ ነው ከዛ ወደ library ሩጫ እና mood ይዙብኝ ነበር እንደውም የቱ ጋር ነው እና ግን ጥሩ እግዚአብሔርም ረድቶ ጥሩ አስተማሪዎችም ነበሩ ምናምን፣ ያው ብዙ ገጠመኞችም ምናምን ይኖራሉ ቤት ውስጥ።
አዳር እስኪ አንዱን አዝናኝ ገጠመኝ እንደው።
አዝናኝ፣ እኔ በነገራችን ላይ ጅብ ይፈታተነኛል።
አሁን እየኖርክ ያለው ከጅቦች ጋር ነው ተስማምታችሁ?
እንዳልኩሽ ያልኩሽ ቤተሰብ ጋር ቆይቼ እመጣለሁ። ታክሲ አጣሁ። ታክሲ አጥቼ አለው።
የእግር መንገድ አለው?
የታክሲ ቢያንስ ያው የብር ከ50 ምናምን በሰዓቱ እና ከተማ ነገር ነው፣ ካምፓስ ትንሽ ወጣ ያለ ነው። እዛ አምሽቼልሽ ከዛ ታክሲ ያጣለሁ። ያለኝ አማራጭ በእግር መግባት ነው። 4 ሰዓት ይዘጋል ግቢው። ከዛ ያው ወደ ግቢ አቅራቢያ ስመጣ እየተሯሯጡ ይወጣሉ ሰዎቹ። አጠይቅኝ የት ልግባ የት ልግባ?
ኧረ ከባድ ነው በጣም።
አዎ፣ እና ከዛ በአጥር የገባሁበትን አስታውሳለሁ።
ዘለ ነው።
አዎ፣ ዘልዬ ገባሁ።
ይሞታል። አዝናኝ ነው። አይ ደስ ይላል።
በጣም።
ብቻ ብዙ ገጠመኞች አሉ። ስለዚህ እስኪ የዚህን ያህል ፓፒ ማን ነው የሚለውን አድማጮች በድጋሚ አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አሁንም እስከ ፕሮግራማችን ፍጻሜ አብራችሁን እንድዘልቁ ግብዣዬ ነው። እዚህኛው አሁን ወደ ፓፒረስ ሎጅ እንምጣና ፓፒረስ ሎጅ እንዴት ታሰበ? እንዴ ማለት የልጅነት ህልም ተማሪ ሆነ ምን መስራት ነበረ ፍላጎትህ የነበረው? ሎጅ ነበረ? እንዲህ ሆቴል ከፍቶ የትኛው ኢንዱስትሪ ላይ እሰማራለሁ? ቤተሰብ I think ከንግድ ቤተሰብ ነው የመጣው ይመስለኛል። ስለዚህ እንዴት ነው ወደዚህኛው እስኪ የተንደረደር?
እንዳልኩሽ የቤተሰብ ተጽዕኖ በጣም አለው። Father ማለት አባቴ በጣም ጥሩ የስራ ባህል ያለው ሰው ነው እና ልክ እኔ ዩኒቨርሲቲ ተመርቄ እንደመጣው ቀጥታ ወደ ቢዝነሱ አልገባሁም። አንድ ጓደኛዬ ነበር የሆነ ኮምፒውተር ላይ የሚሰራ፣ ወደ 6 ወር ምናምን ከእሱ ጋር የጨረታ ስራዎችን ምናምን መስራት ጀመር። ከዛ እሱን ስራ እየሰራን ትንሽ ብሯም አሪፍ ናት።
ግን እንዴት አሰብክ? አሁን ብዙ ጊዜ ኢትዮጵያ ውስጥ የተለመደ የደህና ቤተሰብ የሚባሉት ወደ ቤተሰብ የሁሉንም ባይሆን ማለት ነው ወደ ቤተሰብ ቢዝነስ እንደውም የአንተ አሁን በጣም እያደነቅኩ ያለው ምንድነው የትምህርት ቤት ጊዜህን ስትነግረን አንደኛ እዛ ጋር challenge ነው። ከግል ትምህርት ቤት መጥተህ ወደ መንግስት ትምህርት ቤት በራስህ ፍላጎት ነው የመጣኸው። ከዛም በኋላ ደግሞ የቤተሰብ ሀብት ሲኖር እኛ ሀገር በጣም ብዙ ጊዜ ነገሮችን ቀለል አድርጎ የማለፍ በተለይ በወጣትነት ጊዜ ማለት ነው። እና በራስህ ጥረት የሆነ የራስህን መስራት እንዳለብህ ወደ ራስህ ቢዝነስ መምጣት እንዳለብህ ያሰብክበት ነው። ይሄ ከልጅነት ያይዘ ወይ ቤተሰብ የሰራው ነገር ነው። ምንም የቤተሰብ ነገር ቢኖር እንኳን የራስህን መስመር መከተል እንዳለብህ።
ጥሩ ነጥብ አንስተሻል። የሚገርምሽ ነገር ቅድም ወደኋላ ልመለስና በራሴ መወስናቸው ነገሮች አሉ። እንዳልኩሽ አሁን high school ስገባ ነው የመንግስት ትምህርት ቤት ስገባ በራሴ ውሳኔ በራሴ መወስናቸው ውሳኔዎች አሉ።
ይገርም ነው እሱ ራሱ።
እና እንደመጣሁኝ እንዳልኩሽ ቀጥታ የ6 ወር እንደዚህ እየዞርኩ አቧራ እያገላበጥኩ ምናምን ነው የእንትኖችን ፋይሎችን data system online አድርጎ እንትን ማለት ወደ 6 ወር ምናምን ሰራው። እና እንዳልኩሽ በራሴ ድፍረት ስላለኝ ቤተሰብ ደግሞ free ነው፣ የራስን ምርጫ ነፃነት አለኝ።
ነፃነት ይሰጣል።
አዎ፣ የራስን ምርጫ። በዚህ አጋጣሚ family እንደዚሁ ነፃ ቢያደርግ ብዙ ሰው የራሱን ነገር ይወስናል። እና ልክ ያቺን 6 ወር እንደሰራው ወደ ግል ስራ ደግሞ መምጣት አሰብኩ። ከዛ በፊት ግን ወደ አርባ ምንጭ ሄጄ ነበር፣ ለጉብኝት ሄጄ ነበር፣ ከጓደኛዬ ጋር ሄጄ ነበር። እና በዛ ሰዓት አርባ ምንጭን ሳይ በጣም ልዩ ናት። በጣም አረንጓዴ ነውና በጣም nature ኡ በጣም ይማርካል። የዛ ሰዓት ነው የተፈጥሮ ማድነቅ የጀመርኩት ማለት ነው። ይሄን አካባቢ እንደምታየው የዛሬ 10 ዓመት ነው green የሆነው፣ እኔ ግቢ ከመግባቴ በፊት ነው። ቢሆንም እንደዛ የዛ ሰዓት ሀሳብ አልነበረም፣ like ቦታ የመያዝ ነገር እንጂ እንደዚሁ ይሄ ነገር ታስቦ አልነበረም። ወደኋላ ስመለስልሽ ልክ አርባ ምንጭን አየሁ መጣሁ። አጋጣሚ ሆኖ ደግሞ father እንዳግዘው እና ስራው ያው ለምን እንደዚህ ደክሜ ለፍቼ ያስተማርኩ ለምንድን ነው?
እንድታግዘኝ።
እንድታግዘኝ ነው። ስለዚህ ናና አግዘኝ በሚል እንዳልኩሽ በራሴ ነገሮች ስለምወስን ቀጥታ ያው ዝምድና ሌላ ስራ ሌላ።
ከአባት ጋር።
አዎ፣ ደሞዝ እንግዲህ አስብበት። አዎ፣ ተደራደርን። ከዛ ቀጥታ ደሞዝ ተደራደርን።
በጣም እዚህ ስንት ብር ነው? በጣም ወይኔ ውድ ነው የጠራው ቤተሰብ ነው።
እንዳልኩሽ እኔ የጨረታው ስራውን ስሰራ ምናምን በወር ምናምን 50 ሺህ 60 ሺህ እንደዛ አገኛለሁ። አጋጣሚ ሆኖ እና ያው እንግዲህ የቀመሽውን አይደል እዚህም እንዲህ እንዲያገኛለሁ።
ማንጸባረቅ ራስህ በዛ በላይ መወሰን ጀምረሃል።
አላምን ሲለኝ ብሩን አመጣና ይኸው
ቆጥሬ።
ከዛ እንደራደር 50 ትከፍለኝ፣ አረ ቤት አይደል እንዴ እንዴት ያረ ግፍ ነው። በቃ ብቻ ተደራድረን ወደ 20 ሺህ አደረገ። አበላ 5 ደሞዝ 15 በሚለው ተስማምተን ገባሁኝ። እንዳለ እኛ በጠጠር ስራ ላይ construction ላይ ነው የሚሰራው father። ያው እዛ ተቀጥሬ እንግዲህ ወጥሬ system ኦችን ሁሉ ቀያይሬ እንግዲህ መማር ለመቼ ነው የሚለውን በደንብ ነገሮችን ቆላልፈን ከዛ በኋላ በጥሩ ሁኔታ እሱም ተደስቶ ጥሩ የራሱ ማነው እንትኖቹ ባሰባቸው መልኩ መሄድ አጠቃላይ እና እንዳልኩሽ ማልገባበት የለም።
የ management ኡን ስራ አጠቃላይ።
በቃ ቁጥጥር ሁሉን እያንዳንዷን ነገር እንትን እላለሁ እና
ግን እንዴት አመጣ አሁን የራስህን ነገር ነው ይሄ ደግሞ construction ላይ ነው፣ ሌላ ነገር ነው፣ ኢኮኖሚክስ ነው አንተ ደግሞ የተማርከው እና የ management ኡን system እንዴት ልታውቅ ቻልክ? ማለት ያ የቤተሰብ ቢዝነስ ነው የነበረ ነው እና የነበሩ ሰራተኞች ላይ ነው መተህ የገባው። ምንም ቅድም አንተ እንዳልከው ቤተሰብ ብትሆንም ያንን ለመቀየር የሆነ የራስ ዝግጁነት ያስፈልጋል ብዬ አስባለሁ።
አዎ፣ ቅድም አንስቼልሻለሁ። እንደገባው high school እያለ ማነው የመንግስት ትምህርት ቤት እያለሁ ወዲያውኑ ስልጣን የሰጠኝ። ያ ማለት በቃ ስልጣን የጀመረው እዛ ስረብሽ አየህ እና አለ።
ስልጣን የጀመረው
አሁን በኋላ ይሄን ተማሪ ያው ታውቂያለሽ የመንግስት ትምህርት ቤት 80 ምናምን 90 አዎ፣ ይሄንን እንግዲህ አስተዳደር አንድ ተማሪ ተባል የዛ ሰዓት ነው የገባው።
በቃ
በቃ manage ማድረግ የገባው manage ማድረግ የጀመረው ማለት ነው። ከዛ በኋላ ደግሞ practice ታደርጊያለሽ፣ ታነቢያለሽ። ያው ኦንላይን አሉ፣ በብዛት ኦንላይን ይጠቅማል። ይሄ እንትኑ ኢንተርኔቱን በዛ ነው በብዛት ኢንተርኔት እንትን እላለሁ። ከዛ በኋላ አንዳንዴ ምንድነው የሆነ ያመጣሽው ነገር ከህብረተሰቡ ጋር ላይሄድ ይችላል። አሁን ቀስ እያልን እያስታረቅን እያረኩ ቀስ ብዬ እያላመድኩ እና nature ም በነገራችን ላይ ይኖራል። ፈጣሪ nature ም አለ ጎን ለጎን፣ ለብቻሽ እንትን የሚሆን ነገር የለም። ከዛ በኋላ ነው እዛ የለመድኩት ነገር ቦታ ቦታ እያስያዝኩ መጣሁ። እንዳልኩሽ ከ site ኡ ፓፒረስ ሎጅ የ800 ሜትር ርቀት አለው። እውነታው የሚገርምሽ እኔ walk እያደረግኩ ዝም ብዬ እዛ ስራ ጨርሼ እመጣለሁ። ያው በቃ ጫካ ነው፣ እልም ያለ ጫካ ነው እንዳለ የምታየው፣ ትንሽ ያስፈራል። እና ወደዚህ ምናምን ወረድ ብዬ ምናምን መጽሐፍ ምናምን አነባለሁ። የአርባ ምንጩ አልጠፋም አይምሮዬ ውስጥ።
Memory።
Memory አለ እና እዛ ጋር
Motivate ያደረገ ያ ነው።
በቃ እዛ motivate አደረገኝ። ከዛ እንዳልኩሽ ወደዚህ ስመጣ በቃ ቁጭ ብልና ሎጅ የሚባል ሀሳብ የለም በነገራችን ላይ አይምሮዬ ውስጥ።
እኮ እሱ ነው የሚገርመው።
ራዕይ አለ። በቃ አሁን እኔ በነገራችን ላይ በቢዝነስ ውስጥ የሚታይ የልጅነት ራዕይ እንትን አለ የምታስበው፣ ትላልቅ ቼንቶች፣ ትላልቅ ባሶች ምናምን ነው። አዎ፣ ኖሮኝ ምናምን በቃ አንድ 10 እንደዛ ነበር እና ማስበው ሀሳብ አለ። ግን ቁጭ ብዬ እንዳልኩሽ ምንም የቢዝነስ እንትንም አልነበረኝም በሰዓቱ። እዚህ ያው የማገኘው ነገር ያው እንትን እያለኝ ስለነበረ እዛ አካባቢ ቁጭ ብዬ እዚህ ጋር ለምን ያው ፊልሙም አለ፣ የምናየው ነገር አለ፣ ሰፊም ነገር ስለሆነ ቦታው ለምን ልጥጥ ቤት ሰርቼ መኖሪያ
ለራስህ ማለት ነው ታቅደህ።
ብዬ ነው ግቢ ምናምን ግቢ ኖሮት ምናምን የራስ ውሻ ምናምን ዘበኛ ካሜራ ምናምን።
በነገራችን ላይ ከከተማው ከሐዋሳ ዋናው ከተማ ወጣ ብሎ ሌላ ከተማ ላይ ነው። እዚህ ውስጥ ስላለው ሐዋሳ ከተማ ጉብኝት ላይ ታያላችሁ። እሺ።
እና በቃ ልጥጥ በቃ ተይ እዛ ቁጭ በባዶ ሜዳ ላይ በቃ ስላለው G plus በቃ የሚገርም የሀብታም ኑሮ በባዶ ማለት ነው።
የሆነ
እዛ ያው የዛ ሰዓት ነው ነገራችን ላይ ያጠነጠነው ቤት መስራት ምናምን መሰረት ጀመርኩኝ። እዛች ጋር የምታያት መሰረት ቤት ብዬ ነው የጀመርኳት። 16 በ16 ነው። የሚገርምሽ በዛ ሰዓት ራሱ ማሰብ ቤት ብሎ ማሰብ አንድ ግቢ ነው ራሱ 16 በ16።
በጣም ሰፊ ነው።
እና እዛ መናፈሻው ያ ግቢ መሆኑ እዛች ጋር አሁን የፍቅር እነማን ነው couple ኦች ምናምን የ couple ኦች area ናት።
ሐዋሳ ላይ ደግሞ ያኔ በቃ በጣም በጣም ብዙ ቦታ ነበር couple ኦች የሚዝናኑበት።
በጣም እና እሷ በጣም በቃ ትታወቃለች። Green area በጣም የ couple ኦች area ናት።
ታያላችሁ መታችሁ እንድትጎበኙ።
ከዛ እሷን በቃ ግቢ ነው ምናምን እንዳልኩሽ ሰፋ መነሻ የሚባል ነገር አለ አይደል? በባዶ
አየር ላይ አይ ዋናው ራዕይ ነው አይደለ?
ራዕይ ነው።
አዎ ትልቁ ደግሞ
ሄደ ታስቢያለሽ የሆነ አሁን እሱን ራሱ ለመስራት ከየት ቤተሰቦች ወይም ደግሞ አባቴ እንዳልኩሽ ጠንክረሽ እንድትሰሪና የቤተሰብ ሀብት ምናምን አይሰራም።
የለም።
አዎ ራስን አስመልጥ ነው እንጂ አይታሰብም። እና ከዛ በኋላ ልክ ከሳምንት ነው ከ2 ሳምንት በኋላ ምርቃቴ እንትን ዘግይቶ ነበረ። ምርቃቴ እንትን ያለው የተዘጋጀው ያው መቀሌ ስለነበረ ዘግይቶ ነው እዚህ የተደረገው።
Okay፣ ቤት የተዘጋጀው።
እና የሚገርምሽ ምርቃቴ ሰርግ ነው የሚመስለው። ወደ 200 ምናምን ሺህ፣ ወደ 250 ሺህ ምናምን እንግዲህ በህብረተሰብ ገንዘብ ነው የሰራው። 250 ሺህ አካባቢ ያዝ ያው ጓደኛ
የሀብት ማማ ላይ already መውጫ ማለት ነው።
አዎ፣ በነገራችን ላይ የምርቃቴ ሰዓት እውነቴን ነው የምልሽ ማይስጠኝ ማለት ቢመጣ በቃ የሰጠው ማነው እየተቀበልኩ ከስር ነው እየተቀበልኩ።
ይመጣል።
ከዛ በቃ ማታ ለመቁጠር ተይ ያው ብር አዎ እንትን ይልሻል የዛ ሰዓት። ከዛ መቁጠር ጀመር ወደ 250 ምናምን ሺህ በአንድ ጀንበር በቃ ሀብታም
እንዴ ምርቃቱ ላይ አላማረም።
ቀላል እውነት ነው የምልሽ ፈጣሪ በሚያውቀው ያው የ campus life ድካም አለ። የዛ ሰዓት ነው እኔ በቃ መማሬ እውነት ተካስቷል።
አግባብነት ያለው ነገር
ስንት ኪሎ ሜትር ተጉዤ ምናምን ከዛ እሷን ብር 50ዋን አጠፋ ጓደኛ አስደሰቱ ምናምን በቃ ፈታ አልን።
እውነት ነው።
ወደ ላንጋኖ መዝናኛ ቦታዎች በደንብ enjoy አደረግን። ከዛ ጠፋፋን። እቺ 200 ሺዋ ግን የህዝብ ገንዘብ ሰው ደስ ብሎ የሰጠው ገንዘብማ አዎ እንትን አይልም ማለት እንዳልኩሽ እመላለሳለሁ፣ እመጣለሁ።
የሆነ ቦታ
በባዶ በጣም ጫካ ነው እንደምታየው ምናምን ተስፋ ይዤ መጣሁ። ከዛ ጀምሬ እዛ ሰዓት ነው እቺን እንደምታያት green area ነው የምሰራ፣ ባዶ ነበር። አንድ እዚህ ታሪኩ የሚባል ልጅ አለ አብሮ መነሻ የሆነኝ ስልሽ ሁሉም ነገር ላይ ከፈጣሪ ቀጥሎ የሰው ድጋፍ ያስፈልጋል እና ብቻሽን እኔ አሁን ብቻውን ሰው እንዲሆንኩኝ እንዲህ አይሆንም። በቃ ብቻ ሀሳብም ይሁን ሰው በተለያየ ነገር ያስፈልጋል።
ያስፈልጋል።
አሁን አስቢ መነሻዬ እንግዲህ እኔ ሳስብ አሁን በምን ሰራዋለሁ መኖሪያውን እያልኩ እያሰብኩ እንግዲህ ያው ፈጣሪ አዘጋጅቶ መጣልኝ። ከዛ ሰው አዘጋጀልኝ። አንድ ልጅ እዚህ አካባቢ የሚሰራ ልጅ ነው እና በቃ እልም ያለ ባዶ መሬት ላይ ሮጥ ብሎ ገመድ፣ ሮጥ ብሎ ችካል እና ቆሜ እኔ ራሴ ቤት ማሰራ።
የሆነ ነገር አዎ፣ እሱ ጋር ልምጣልህ። እንዳልነው ያው በተደጋጋሚ እንዳወራነው ኢኮኖሚክስን የተማርከው ኢንጂነር የሆንከው በየትኛው አጋጣሚ? ማለት አብዛኞቹ እዚህ ግቢ ያሉት የአንተ ዲዛይን ናቸው።
ሙሉ አዎ።
ምንድን ነው እሱ መነሻ? እንዴት?
መነሻ እንዳልኩሽ አሁን ወደ ቢዝነሱ ይሁን እንጂ የኔ እንትን ሀሳቤ ሁሉም ነገር ድፍረት ወሳኝ ነው።
ሀሳብ
ነገር ማንንም የምመክረው ድፍረት፣ ደፋር መሆን በቃ ምንም ያው risk ኦች አሉ፣ ግን ደፋር መሆን።
ደፋሩ
ያው አንድ ወንድማችን ያው በባዶ ኢንጂነር ምናምን ምናምን እንደሱ እንደሆነ ሳይሆን በተግባር ማለት ነው። እና ነገሮችን ያለሁኝ እንዳልኩሽ እንትኖች ይሄ website ኦች ምናምን ይሄ የተሰሩ ስራዎች በደንብ ያለው እጎበኛለሁኝ፣ ያሉትን ነገር መጎብኘት ምናምን ያስደስተኛል። እና እሱ ነገር አሁን በልምድ የመጣ አንዳንድ አሁን በብዛት ሰዎች በነገራችን የራሳቸው field እንትን አላቸው፣ አዎ።
እይታም አላቸው።
ከዛ በኋላ ደግሞ ባላሰቡበት መስመር
ይሄ ነገር የኔ ቢሆን እኔ ብሰራው።
እኔ ብሰራው በቃ እንዳልኩሽ ደፍር ይሄን ነገር እንዲህ ባደርግ አልኩሽ እኮ ልክ እዛ ስጀምር ሜዳው ላይ እንዴ ያስፈልጋል ኢንጂነር።
ግድ ነው መሆን ያስፈልጋል።
ለራሴ ኢንጂነር ነኝ በቃ የምር በቃ ለራሴ ኢንጂነር በቃ ጠራሁት፣ ገመድ ያመጣል በቃ ቁጠር ሜትርም አልነበረበት እና በቃ ድፍረት አለ እና የራስ ደግሞ ራስን ማሳመን ይሄ ነገር ባደርገው ይሆናል የሚለው ነገር ነበርና እንዳልኩሽ እንትኑም ረድቶኛል በጣም፣ የ social media ውም ረድቶኛል። አዎ እዛ ላይ እከታተላለሁ ምናምን እሱን። ከዛ ወዲያውኑ እንዳልኩሽ ቢሮ እዚህ ስራ ቦታ መጣና ወዲያውኑ ጽፋለሁ ራሴ እንትኖችን ያው ወደ ቁጥር ቀያይሬ ያለውን ነገር እንዲህ ብሰራ እንዲህ የሚለው ወዲያውኑ ወደ ያችን መኖሪያ የተባለችውን እንግዲህ ህልም መስራት ጀመርኩ።
የመጀመሪያዋ።
በቃ ጀመርኩ ማለት የሚገርምሽ አባቴ ሲያልፍ ኧረ አንተ ሰውዬ ምንድን ነው የምትሰራው? ቆይ እስኪ የሆነ የታሰበ ነገር አለ እና እነሱ የሚገርምሽ እዚህ አካባቢ ላይ በጣም ተፈትነዋል። እንትን ስለሆነ በጣም ውሃ ምናምን ፈትኗቸው ተስፋ አስቆርጧቸዋል። ተው ተስፋን በኋላ ብቻ የሆነ ነገር ሆኖብህ እንትን እንዳለ ፈተና ነበረው። ከዛ በኋላ ነው ቀጥታ ፌስቡክ ላይ የመጀመሪያ እንትኑን ዝም ብዬ post አደረኩት። ዝም ብዬ ምንም ሳልል በቃ post አደረኩት ፌስቡክ ላይ።
ፓፒረስ ሎጅ ብለህ።
Post እንዳደረኩት ተደወለልኝ። ማን ነው ስልኬ ነበር እዛ። ከመደወሉ በፊት በነገራችን ላይ text ነው የተደረገልኝ። ለ bridal ፈልገ ነው ቦታውን ፈልገ ነው እና ስንት ያስከፍላል የምትለዋ ሰዓት ናት ቀጥታ ወደ ቢዝነስ የተቀየረ።
ቦታውን
እንዳልኩ መኖሪያ
እንዴት ሊመጣ እንደሚችል አይታወቅም። አንዳንድ ቢዝነሶች።
ታዲያ አዎ እንዳልኩሽ እኔ ያው እንትኑ አለ፣ መነሳሳቱ አለ፣ ስራው አለ። እንዳልኩሽ እንዲሁ መኖሪያ ነው እኔ እያሰብኩ ያለሁት 1000 ካሬ ላይ በቃ ዝንጥ ያለ መኖሪያ በቃ ኧረ በስመ አብ በቃ ከዛ በኋላ ስልክ ተለዋወጥን።
ተንጣለለ።
ስንት ነው አለችኝ። 10,000 ብር አልኳት። ዝም ብዬ በደፈናው ለምጃለሁ እኔ።
ጥሪ ችግር የለም።
ችግር የለም።
አልደነገጥም።
እንዴ በጣም በቃ excited ሆንኩኝ ምናምን ገና አስቢ የመጀመሪያ እንትን ነውና በጣም ነው ደስ ያለኝ። ከዛ መጥቶ ምናምን ፎቶ ሲነሱ ይሄ በረሃ ነው በቃ ለም ያለ በቃ እዚያ ያቺ ቦታ ናት green area ው። ከዛ እዛሽ ጋር በቃ ተነስታ okay በዚህ ስራ እንደዚህ ሰው ተስቦ ከመጣ በእርግጠኝነት ደህና ነገር ብሰራ እርግጠኛ ነኝ ጥሩ ነገር በቃ የዛ ሰዓት በቃ እንትን ማለት ነው።
ትልቅ ነገር
ከዛ በኋላ ነው
ትንሿን ሐዋሳ እዚህ ግቢ ማኖር ነገር ውስጥ እንዴት መጣ?
በቃ እዛ አገናኝሽ እንዲሁም አንቺ ራስሽ ልክ እሱን ልክ አሁን ያን እንደጨረስኩኝ ልክ okay ይሄ እንደዚህ የሚሰራ ከሆነ፣ ወደ ቢዝነስ የሚቀየር ከሆነ ትንሿን ሐዋሳ እኔ ለራሴ ማለት ነው ትንሿን ሐዋሳ እዚህ ጋር እሰራለሁ። አጋጣሚ ሆኖ father ሲመጡ ትንሿን ሐዋሳ እዚህ ጋር እሰራለሁ ምናምን ሲል በቃ ሞተ በሳ።
እየቃዠ ነው።
አዎ የቃዠን አንተ ልታብድ ነው እንዳለኝ፣ አላብድም ታያለህ ብቻ ለማንኛውም ጠብቀኝ አልኩት።
ጠብቀኝ
ከዛ የሚገርምሽ ነገር በቃ ልምድ እንትን እያደረኩት መጣሁ። ራሴን update እያደረኩ መጣሁ። Social media ውን በቃ ለጥሩ ነገር መጠቀም ጀመርኩ። በደንብ መጠቀም ጀመርኩ እና እዛ ላይ ማየት እንዴት እንደሚሰሩ፣ ከዛ በኋላ እንዳልኩሽ እዛ ጋር አሁን በባህላዊ ያልነበረ፣ ከዛ ወደዚህ ደግሞ ስንመጣ ያው ሜትር መጠቀም
ማዘመን።
ማዘመን በቃ ስኳድራ የምትይው ነገር በቃ እኔ ያለው አይደል ከኢንጂነሮች ጋር የተገናኘ።
ስለዚህ ወደ engineering ኡ መጣ መሆን ጀመርክ።
መሆን ጀመርኩ ራሴ በቃ ኢንጂነር ሆንኩኝና ለየት የሚያደርገው ይሄ ሎጅ እንዳልኩሽ በራሴ እጅ መሰራቱ ሌላ አይደለም። ብዙ ልጆች አሉ፣ ብዙ ባለሙያዎች
ከበስተጀርባ ይኖራል። ሀሳቡ ያንተ ስለሆነ።
ሀሳብ እና የሚገርምሽ ነገር እኔው ራሴ ኢንጂነር፣ እኔው ራሴ foreman፣ እኔው ራሴ accountant፣ ራሴ
ንብረት ክፍል።
አዎ። እና ያ ምን ረድቶኛል? ያ ሁሉ ማድረጌ ሀሳቤንና አላማዬን እቅዴን እንዳልኩሽ የደፈርኩት ነገር ላይ ጥሩ ነገር ማለት ያን ነገር በፈለግሽው መልኩ እንድትሰሪ ያደርግሻል። ራስሽ ሌላ ባለሙያ ቢመጣ አይ ይሄ እንዲደረግ፣ አይ እዚህ ጋር ይሁን፣ አይ ይሄ ውሃ ነው፣ ይሄ 9 ሜትር ነው ስሙዳ ከፍታው፣ 1 ሜትር ርቀት ውሃ አለ። ኢንጂነሩ የሚመጣ በእርግጠኝነት ይሰምጣል ተው ነው የሚለው።
አይሆንም።
ይሄን room ኦች አይተሻል፣ አይ ተው ይሰምጣል ነው የሚለኝ። እና ከድፍረት ጋር ኢንጂነር ቻው
ብለህ በራስህ።
አዎ በራሴ በቃ እያንዳንዱ ነገር ራሴ ትንሿን ሐዋሳ ስሰራ መሀል ላይ center ላይ ካረግን በኋላ ያው ቦታውን በደንብ ለመጠቀም ወደ ገብርኤል የሚወስድ ቦታ አለ፣ ወደ እያንዳንዱ እንትኖች አሉት እና ከዛ በቃ ቀስ እያልን ከዛ ሰው ደግሞ የሚፈልገውን ነገር ስልሽ ባለሽበት አካባቢ አካባቢውን የሚገልጽ ነገር መስራት ያለብሽ ስልሽ እኔ አሁን ለምሳሌ እዚህ ቦታ ላይ የኤፍል ታወሩን አምጥቼ ጉብ ባረግ ማንም ዞር ብሎ ሊያይ ይችላል። ግን እዚህ ሐዋሳ የሚታወቅበት ነው የስሙዳ የትንሿ የእንትን የእንሰቷ የውስጥ ሙሽራ ነው እሷ ናት።
የእንሰት
እና በእንሰት ደግሞ በደንብ በሲዳማ ባህል በደንብ የሚታወቅ ነው። በብዛት ለምግብ አገልግሎት ይውላል እና ከዛ አንጻር እሱንም ለማስተዋወቅ በደንብ ዞሮ ዞሮ ምንድነው ሎጁን አሁን ወደ ምን ማሰብ ጀመርኩኝ፣ ነገ ከነገ ወዲያ ትልቅ ደረጃ ይደርሳል የሚል ነገር ሀሳብ አለ። ስለዚህ ቀስ በቀስ ነገሮችን ይሄ አለ አይደል የሲዳማን ባህል የሚያሳውቅ 50 ባህላዊ 50 ዘመናዊ room ኦቹንም ማየት ትችያለሽ። 50 ባህላዊ 50 ዘመናዊ የሚለው በዛ ነው እንትን እያለ እንግዲህ ያ ነው ጅምሩ። ትንሿ ሐዋሳ በዛ ነው ያን አየሁኝ ቀጥታ አይምሮዬ ላይ ግን በቃ በነገራችን ይሰጥሻል በቃ
በቃ ይመራሃል አንዳንዴ የሆነ ነገር ሲጀምር።
እና ላልሽኝ እንትን ለሐዋሳ ያን ማሰቤ ከዛ አንጻር
በጣም ደስ ይላል። ፓፒረስ፣ ፓፒ ነው ስምህ። ፓፒረስ እንዴት አልክ? ምን ማለት ነው ፓፒረስ?
አዎ፣ በጣም የሚገርምሽ ነገር አጋጣሚ ያው የኔ ስም ፓፒ ነው። አንዳንድ ሰው ያው በተለያየ መልኩ የራሱን ስም እና የሆነ ማስቀረት የሚፈልገው ነገር ይኖራል በህይወቱ። እኔም እሷ ነገር እንትን አለችኝና እስኪ ፓፒረስ ያው ፓፒ ስለሚል ዝም ብዬ ረስ አልኩት። ከዛ ነገሩ በጣም እየታወቀ ምናምን ሲመጣ አረ ይሄ ነገር በጣም ሰውም ደግሞ እንትን አለ በጣም ይሄ ነገር እንዴት ነው እየታወቀ ነው እና አንዳንድ ትላልቅ ሰዎች ምናምን እንዴት ነው ይሄ ነገር እየታወቀ ነው፣ የስሙን ነገር ምን አሰብክበታል? እንዳልኩሽ ትልቁ ግብአቴ ለኔ ከልምድና ከፈጣሪ በታች ኢንተርኔቱ ነው፣ social media ው። ከጎግል ገባውና ፓፒረስ አለ። ፓፒረስ ስል የሆነ የቄጤማ ድሮ ቡና ሲፈላ አለ አይደል ቀጭኗ።
ቄጠማ በሀገራችን አድማቂያችን ማለት ነው። ልምላሜ ጋር ብዙ ነው ትርጉሙ።
እና እሱን ወጣልኝ። የሚገርም አጋጣሚ፣ የሚገርምሽ ደግሞ አካባቢ ጨፌያማም ከመሆኑ አንጻር
ሄደል ተናበበ እንዲህ ተያያዘ።
ተናበበ በቃ የፈጣሪ ስራ በጣም የሚገርምሽ እውነት ዞረ አሁን ራቅ ብለን ትንሽ አሁን ውሃ ስለበዛ ክረምትም ስለሆነ ማየት አትችሉም እንጂ ጠቅላላ በቃ እሱ ነው ያለው እና በጣም ገረመኝ። ከዛ አሳመንኳቸው። በዚህ መልኩ ያለው ነገር በዚህ ነው እንትን ያልኩት ስያሜ ነው የሰጠሁት ብዬ ትላልቅ ሰዎች ይጠይቃሉ፣ የሲዳማ ሽማግሌዎች ይጠይቃሉ እና በዛ መልኩ ነው ስያሜ የሰጠሁት። ከዛ በኋላ ግን አጸደቅኩት። በቃ ደስተኛ ሆኜ አጸደቅኩት።
አይ ደስ ይላል። ደግሞ ቀለል ያለ ነው። በዓለም አቀፍ ደረጃም ሆቴሎች አሉ በተመሳሳይ የተሰየሙ ምናምን እና ከምንም በላይ ደግሞ በኢትዮጵያውያን ዘንድ ቄጠማ የተለየ የበዓላት ሲደርሱ የቡና ceremony ያችንም በየአካባቢው ደግሞ ከልምላሜ ጋር፣ ከሰላም ጋር፣ ከአንድነት ጋር የሚያያዝ ነገር አለ። ስለዚህ ስያሜው ትክክል ነው ማለት ወደነዋል እኛም ለማለት ያክል ነው። እሺ፣ ምን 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 service ኦችን እየሰጠ
Service ኦችን አሁን የምንሰጠው ፓፒረስ ከተመሰረተ አንድ 4 ዓመት ይሆነዋል። 4 ዓመት ይሆነዋል። አሁን የምንሰጣቸው አገልግሎቶች ትልቁን ስፍራ የሚይዘው የመስክ አገልግሎት፣ ፎቶ፣ በተለያየ ቪዲዮ መስክ በጣም በጣም ይሰራል።
የፎቶ
ከዛ በተረፈ ስብሰባዎችም ይደረጋሉ። ያው ለ couple ኦችም ጥሩ ማረፊያ ስለሆነ couple ኦችም ተመራጭ ነው፣ በጣም ጥሩ ተመራጭ ነው። ጸጥታው አለ። በዚህ ዓመት ደግሞ የጀመርነው ወደ መጨረሻ አካባቢ የ room አገልግሎት አለ። የ room ኡን በዚህ ብቻ እናበቃም አለ፣ ወደ 24 room እዚህ area ላይ የምታየው ላይ 24 room ኦች ይኖሩታል። ራሱን ችሎ የ room area ነው የሚሆነው ማለት ነው። የራሱ መናፈሻ ያለው በደንብ፣ ስለዚህ የእሱን አገልግሎት እየሰጠን ነው። ከዛ በተረፈ የህፃናት መጫወቻ አለው። ያው ማስተንፈሻ ነው እንጂ በሰፊው የሚሰሩ ስራዎች አሉ። እነዚህ አገልግሎቶች የካፌ ሬስቶራንት የጀመርን ባይሆንም የካፌ አገልግሎት ሰው መጥቶ እንዳያጣ፣ ያው ራቅ ብሎ ስለሚመጣ እንዳያጣ ካፌም ነገር ጀምረናል። ይሄን አገልግሎቶች ይሰጣሉ።
ያላየሽ ዝናሽን ሲሰማ አይቀርም ማለቱ በለማ።
ስራ እድል ቋሚና ተንቀሳቃሽ አሉ። እኔ ስር ያሉ ቢያንስ አንድ 15 የሚሆኑ ቋሚ ሰራተኞች አሉ። ተንቀሳቃሽ ደግሞ አንድ 16 ሰራተኞች ይገባሉ ይወጣሉ። አንዳንድ የሚያልፍበትም ጊዜ አለ። 50ም 60 የሚሆን ስንሰራ የሆነ ስራ ሲኖር ተንቀሳቃሹ በጣም ይበዛል። ስለዚህ average ወደ 50 ሰራተኛ የስራ እድል ፈጥሬያለሁ መሰለኝ።
ቀላል አይደለም እንግዲህ በ19 ስንት ነው የደረሰ?
84።
እንግዲህ በጣም young ነው። በዚህ እድሜ ቀላል የሚባል አይደለም። አሁን ለወጣቶችም የተለያዩ መጫወቻዎች አሉ ግቢ ውስጥ።
አዎ አሉ አሉ። አሁን ሐዋሳ ያው በሳይክል ትታወቃለች እና አንደኛው ሳይክልም መዝናኛ ነው፣ ለመዝናኛ ነው የምናየው እና አንዳንድ ሰው ራቅ ብሎ ከአዲስ አበባ ልክ እንደናንተ ሲመጣ የሐዋሳ ሰው ሆኖ ወደ አዲስ አበባ የተለያየ ሀገር ሄደዋል፣ ይናፍቃቸዋል።
በጣም።
ሳይክል አለ፣ በሳይክል ይዝናናሉ። ፈረስ አለ፣ ፈረሶች አሉ።
መጋለብ እንችላለን።
በደንብ ይቻላል። ፈረሶች አሉ፣ basket አለ፣ መረብ ኳስ አሉ።
ስለዚህ በኋላ ላይ ትንሽ እስኪ እንጫወት።
በጣም ነው የሚያዝናኑ ብታይ ሲመጡ ትላልቅ ሰዎች በቃ በስመ አብ happy ነፍሶ ነው በቃ እንዴት ደስ እንደሚል ትልቁ ደስታ እውነት በጣም እኔ በጣም ሰው ሲዝናና እንዴት ደስ እንደሚለኝ።
ሲወረወሩ።
ለምን ትላንት በረሃ የሆነ ቦታ ሰው በጣም ሰው ሲዝናና ሲደሰትበት ከፍሎ ረክቶ ሲሄድ በጣም ደስ ይላል እና ለወጣቶች ደግሞ እነሱ activity ዎች አሉ እና ቀጣይ ስራ ሰፊ ስራዎች አሉ እንዳልኩሽ የሚቀሩ ስራዎች አሁን ጅምር ላይ ያለ ዋና ገንዳ አለ። በዚህ ዓመት የሚመጣው ዓመት የሚያልቅ ይሆናል። ሬስቶራንቱ የሚመጣው ዓመት የሚያልቅ ይሆናል እና ትልቅ የህፃናት መጫወቻ ሀሳብ አለ። እሱ የ room ኦቹን የመጨመር ይኖራል። አዳራሾች የመጨመር ነገር ይኖራል። እንዳልኩሽ በእኔ አቅም ነው የሚሰራው። ያው ይሄን ሎጁ ሰራ እንዳልኩ አሁን ብዙ ሰው ጥያቄው ተበድሮ ነው ምንድን ነው ይጨንቀዋል ሁላ፣ ምንድን ይሄ ሁሉ ምንድን ነው ከየት ነው የሚመጣው ማለት ነው የሚጨንቀው ሰው አለ እና የሚገርምሽ ነገር በቃ የህዝብ ገንዘብ ህዝብ ነው የሚሰራው፣ የመንግስት ነው ማለት ይቻላል። በየሳምንቱ በሚገባ ገቢ ቀጥታ እኔ የሆነች ብር አገኘው፣ የሆነ ስራ የሆነች ነገር አገኘው፣ ፈጠራ ቀጥታ የሆነ ነገር መፍጠር ወደዛ ነው የሚሄደው እና የሚገነባውም በዛ ነው። ሌላው ደግሞ አንዳንድ ብድሮችንም አመቻቻለሁ። ለምሳሌ
ከቤተሰብ መውሰድ አችልም። የቤተሰብ
በጣም እንዳልኩሽ ቤተሰብ አስተዳደጉም ሆነ አካሄዱ serious ነው። እነሱ ለፍቶ ነው ያመጡት። ሰርተህ ለፍተህ አምጣ።
እንደ አንድ ኢትዮጵያዊ ወጣት በሀገራችን የሆነ ይሄ ስያሜ ይሰጣል ለኢትዮጵያውያን ወጣቶች፣ ሰነፍ ናቸው። በእርግጥ ብዙ ነገሮች ከዚህ ከሀገር መውደድ ጋር፣ ከስራ ፈጠራ፣ ስራ መስራት፣ ትንሽ ደግሞ የደህና ቤተሰብ ልጅ ከሆንክ ጭራሽ ስራ ይሰራል ተብሎ አይታሰብም። እና አስተሳሰብ በኢትዮጵያ ወይ በሚሰጠን ስም አሊያም ደግሞ ወጣቱ ራሱ ያለበት አለ፣ የማይዋሻው ያው አለ፣ መስራት እየቻለን የሆነ ነገር ላይ ቆመን የቀረን አለ። እንዳንተ ደግሞ በጣም ብርቱ ወጣቶች አሉ እና ለብዙዎች አርአያ መሆን ስለምትችልም ጭምር ለኢትዮጵያውያን ወጣቶች ምንድን ነው የምትለው? ኖራቸውም አልኖራቸውም አንተ አሁን በብዙ challenge ኦች አንዳንዴም እያፈነገጥክ ነው። በእርግጥ ቤተሰቦችን እኛም ማመስገን እንፈልጋለን። ምክንያቱም ሰዎች የሚያስቧቸውን ሀሳቦች ወደፊት እንዲያራምዱ ፍቃድ ያስፈልጋል እና ነፃነት ስለሰጡት ነው። ስለ ኢትዮጵያውያን ወጣቶች ምን ትላለህ? ራሳቸው እንዲያገኙ፣ ሰርተው እንደሌላው ዓለም ወጣቶች የራሳቸው ነገር እንዲኖር፣ ይሄ ከሱስ አላስፈላጊ ቦታ ከመዋል እንድንወጣ ምን መልእክት አለ?
እኔ ለወጣቱ መክረው የሚገርምሽ ነገር አሁንም ያው እኔ በዛ መስመር እየሄድኩ ስለሆነ ግንኙነቴ በብዛት ራሱ social media ው ላይ ከወጣቱ ጋር ነው እና ማንም ሰው የራሱን እቅድ፣ አላማ እና ትልቁ ነገር ድፍረት ብዬሻለሁ። እኔ ድፍረትን ቀድሜ ነው ማስተናገደው። በነገራችን ላይ ደፋር፣ በሁሉም ነገር ደፋር መሆን። አሁን ለምሳሌ አሁን ወጣቱን አንድ ከምመክርበት ነገር አንዱ social media፣ በአሁኑ ሰዓት በነገራችን ላይ social media ን በጣም አጥፊ ነው፣ በዛ ልክ ደግሞ አልሚ ነው ስልሽ ለጥሩ ለበጎ ነገር ከተጠቀምሽው በዛው ልክ ነው። እና አሁን እኔ አሁን social media ውን ሐዋሳ ፓፒረስ ሎጅ፣ ቲክቶክ፣ ፌስቡክ አሉት፣ ቴሌግራም አሉት እና የሆነ ነገር ሁሉም ነገር እውነት እንደ ቀልድ መጀመር ነው። ሳታስቢ ትልቅ ደረጃ በቃ አሁን እንዳልኩሽ አሁን ወጣቱን መክረው social media ተጠቅሞ ብዙ ስራ መስራት ይችላል።
ራስን ስላሳመንክ ነው።
እኔ አሁን ስጀምረው ሐዋሳ ፓፒረስ ሎጅን ራሴ ነኝ ለልጆች እሰጣለሁ፣ ቪዲዮ ቀርጻችሁ ስጡኝ እላለሁ። ከዛ edit አደርገዋለሁ። በጣም የሚገርምሽ ነገር አሁን በትንሹ 300 ምናምን የነበረ ተከታይ ነው አሁን ወደ 10 ምናምን ሺህ ተከታይ አለ። ያን ሳፈራ እንዳልኩሽ በትዕግስት እና የተለያዩ ቪዲዮዎችን እንደዚህ እየሰራው እንዳልኩሽ ድፍረትን ይፈልጋል። ከዛ ቪዲዮዎቹን በምለቅ ሰዓት ምናምን እንደ ቀልድ የለቀኳቸውን በቃ serious አድርጎ viral እየሆኑ ይመጣል። ከዛ ወደ ቢዝነስ፣ ከዛ ምን ተገነዘብኩኝ፣ ቪዲዮ ሰርቼ ስለቅ የሚገርምሽ ነገር አሁን ለምሳሌ እኔ ግቢ ውስጥ አየር ምናምን ከጠፋ ቪዲዮ መስራት ብቻ የሚጠበቅብኝ። ልክ ቪዲዮ እንደሰራ
አዎ፣ በእርግጥ ዓለምም አሁን ወደ ዲጂታል ዓለም እየመጣ ነው ያለው።
እና በ3 በ2 ቀን ልዩነት በቃ ይመጣል፣ ሰርጉም ይመጣል፣ ካሜራውም ይጎርፋል። አሪፍ እንትን አለው እና ለወጣቱ ነው የምመክረው እንዳልኩሽ ባለው ነገር ላይ በቃ እጁ ላይ ባለው ነገር መጠቀም ይችላል። ደፍሮ መውጣት እንዳልኩሽ።
አዎ፣ አንተ ጋር አሁን በጣም ትልቅ ነገር ያየሁት የውሳኔ ሰው መሆን፣ ደፋር መሆን፣ አንዳንዴ challenge ኦችን ያው ተከትለው የሚመጡ ነገሮችም ይኖራሉ እንደዛ ያንንም ጭምር accept የማድረግ ነገሩ በጣም እኔ የተማርኩት ይመስለኛል።
እና ትልቁ ነገር እንዳልኩሽ ነገሮችን ደፍረሽ በሄድሽ ቁጥር ነገሮች እየተስተካከሉ ይሄዳል። Challenge ኦች ይኖራሉ። እኔ አሁን በስራ ዓለም ብዙ challenge ኦች አጋጥሞኝ ያውቃሉ።
ምንድነው ግን አሁን እስከዚህ የመጣህበት ላይ እስኪ ምንድነው ከባድ ነገር የገጠመ?
አሁን ትልቁ challenge በነገራችን ላይ ስሙዳ ሶስቴ ፈርሷል። Challenge አለ። አብሮ ራሱ ይሄዱ አሉ ከልጆቹ አብሮ
የምርህን ነው? Okay፣ እየተናደ ማለት ነው።
ተንዶ ማለት ነው። እና እሱ ራሱ risk አለ። ሲዳማ ባህል ያው ጅብን ካናገርሽው ይሰማል ይባላል። እና ሳልፍ የሚገርምሽ ነገር ሶስት አራት ጅብ እንደዚህ ፊት ለፊቴ ነው። አስብ እንግዲህ አሁን አዎ፣ እዚህ ግቢ እንደዚህ አልፎ በቃ ሶስት አራት ጅብ ይመጣል ፊት ለፊቴ።
እዚህ ግቢ ነው።
ከ challenge ውጭ አንዱ ማለት ነው። ብቻዬን ነው። እና ምን ይላሉ እንግዲህ እባክህ እኔ መንገዴን እየሄድኩ ነው እና አትንካኝ እባክህ።
ከጅብ ጋር ንግግር።
አዎ፣ ንግግር እንዳልኩሽ ከአባቶች ነው የመጣው ባህል እና አትንካኝ መንገዴን፣ እኔ መንገዴን እየሄድኩ ነው፣ እባክህ ልቀቅልኝ ካልሽ የምር ሁለት ሁለቴ ለቀውልኛል።
የምርህን ነው? እንዲህ አውርተህ በሉ ከጅብ ጋር የተነጋገራችሁ
ያው በሰዓቱ እንግዲህ ያው ውሃ ነው የምትሆኝ፣ ሶስት አራት ውሃ ነው።
ኧረ አንተ
ከዛ ግን እንዳልኩሽ ይመጣልሻል። በቃ ያው ለማንሳትም ይቃጣሻል ምንም ግን የሚበጃ ነው፣ ማውራቱ ይበጃል።
ይሄ አሁን ትልቅ ትምህርት።
አዎ፣ ያው እንትን ነው፣ ገብቶሻል። አባቶች መውሰድ ጥሩ ነው።
Accept ማድረግ መጀመሪያ።
እምነት ያው እንዳልኩሽ እንደ ነገር ማመን ድፍረቱን መልሽ ደፍሬ ነው እንጂ እዛ ጋር የቆምኩት ድፍረቱን ሰጥቶኝ።
በጣም አሪፍ።
እንደሱ አይነት ገጠመኞች አሉ። ሶስተኛው ደግሞ እኔ ብዙ challenge እዚህ ማድረገው እንዳልሽው ቅድም ያው ወጣትነት አለ። አንዳንዴ አንዳንድ ሰው አያምነኝም። ባለቤቱን ጥሩ ይባላል።
Of course እኛም ስለምን
አጋጣሚ አሁን እኔ እዚህ አካባቢ ምናምን አንዳንድ ስራ እያሰራሁ ምናምን ይፈልጋሉ ሰዎች ከተለያዩ አሁን የት ነው ይሄ ሰውዬማ አውሮፓ ነው የሚኖረው ወይም ደግሞ የሆነ አውስትራሊያ ነው ምናምን፣ sorry ራሱን እንትን ግምት ይገባል። እኔ እንደሌለው ነው እዚህ ባለቤቱ የለም ብለው ነው የሚያስበው። ከዛ ባለቤቱ የት አለ ጥሩት ይባላል። ከዛ ያው ያለሁበት አቤት እላለሁ።
ይመጣል።
ያው እዚህ ሊዝናና የሚመጣ ሰው እንዳልኩሽ ያው አቅምም ያለው ሰው በዛ ከተለያየ ቦታ ይመጣልና መጥቼ ስቆም አቤት ሰላም ነው እንኳን ደህና መጣችሁ ምናምን ስል በቃ ወይ ማናጀር ነው መስላቸው ወይ የቤቱ ልጅ ነው መስላቸው።
የቤቱ የባለቤቱ ልጅ ነው የምትመስላቸው።
እንግዲህ አስቢ እስኪ አንቺ አሁን ቆመሽ ባለቤት ይምጣ ተብሏል ቆም ያለው ከዚያ ሰው እንደገና ባለቤቱን ጥራ ሲል ራሴን ባለቤቱን ጥራ ሲል በጣም ነው የሚሰማኝ። እውነት በጣም challenge አለ እሱ ምናምን ይሰማል። ያ ይመስለኛል ወጣት ከመሆኔ አንጻር ምናምን ይመስለኛል። በቃ ብቻ የተለያዩ ገጠመኞች ያጋጥሙሻል ምናምን። አንዳንዱ ይመጣና እንትን ተዝናንቶ የማያውቅ nature ምናምን የ nature ትርጉሙ ምንም ሳያውቅ በቃ ኡ ይላል። ምንድን ነው ያን ራሱ አንዳንዴ አባብሎ ምናምን መሸኘት ነው። አንዳንዴ excited ይሆናል። አንዳንድ customer ኦቻችን አዳዲስ ሰዎች እንደመጡ ግቢ እንደገቡ የሚጮህ አሉ። አዎ የሚጮህ አሉ። በቃ አዎ በጣም የሚጮህ አሉ።
ተደምሞ
በቃ ምን ነው ምናምን የትም የለም refresh እናደርጋለን። መጫው ከፈለግሽ በነገራችን ላይ አለ ቦታ።
አንጨዋለን።
የምሬን ነው።
እንትን ጎሮሯችሁን እዚህ ሙዚቀኞች አሉ ይዘናቸው መጣ።
አለ መጫወያ ቦታ እና እንደሱ አይነት ገጠመኞች አሉና ይሄን ይመስላል።
እንግዲህ ክቡራትና ክቡራን ቤተሰቦቻችን ቆይታችን በጣም ያማረ እንደነበረ ተስፋ አደርጋለሁ። በጣም እናመሰግናለን። እኔ በእኔ በኩል ጥያቄዎች ጨርሻለሁኝ። አንተ ቀረኝ የምትለው ነገር?
እኔ ቀረኝ የምለው ነገር ያው አንዳንድ ነገሮች ይነሳሉ እና ያው እንደ ግንዛቤ አሁን ፓፒረስ ያለበት ደረጃ ከሰውም የምንሰማው feedback በጣም ደስ የሚል የሚያስደስት ነው እና ድፍረቱንም የሚሰጠኝ ማለት የሰውም እንትን ድፍረት ይሰጣል። ያው አንቺ ባትጠይቂኝም ልንገርሽ እና ካፒታሉን እንግዲህ ሲጀምር እንዳልኩሽ በ200,000 ብር እንደ እግዚአብሔር ፍቃድ በዚህ 4 ዓመት ውስጥ ግን ወደ 200 ሚሊዮን ካፒታል የሚገመት ንብረት አለ እና ያ ትልቅ ነገር ነው ለእኔ። ስልሽ ባየው ቁጥር እንድጨምር የሚያደርገኝ እሱ ነው። ትልቁ ለእኔ ግብአት ያው ሰው ነው። ትልቁ ውበቱ ሰው ነው ወይ ግቢና ግን እንዳልኩሽ ራሴ በምፈጥራቸው የብድር አካሄዶች እና እንደዚሁ በሰው ገንዘብ ነው ፓፒረስ የሚሰራው እና ለዛም ነው ቀስ ብሎ ዘግየት እያለ እየሄደ ያለው። ምንም
Room ኦቹ ራሱ ገራሚ ናቸው። በነገራችን ላይ ውስጥ ያሉ material ኦች ከውጭ ነው የገቡት።
የሚገርምሽ ነገር አሁን ለምሳሌ ወንበሮች እነዚህ ምናምን
በጣም ነው የሚያማምሩት።
በቃ ራሴ ኢንተርኔት ላይ ያለው ከዛ በኋላ ማዘዝ ነው ከኔ የሚጠበቅ።
አገባ በቅርቡ?
አገባው።
ባለቤትስ እንደው ይሄን ስራ እንዴት ነው?
ወይ በጣም ነው የምታደንቀው። Idea ዎች በጣም ነው የምትሰጠው ምናምን እኔ ያላየኋቸውን ነገሮች ትሰጣለች።
ሴት ብልህ ናት።
እንዴ ጎብኘት ታደርግና ይሄ ነገር አልተመቸኝም ይስተካከል፣
የሚጨመር የሚቀነስ።
ክቡርነቱ ታዛዥ ነች እና ብቻ ጥሩ እንትን አለ።
ታዛዥ ነህ።
ከ2 ዓመት በፊት ነው ያገባሁት። ትዳሬው በረከት ጥሩ ነው። አዎ፣ ደጋፊ ሲኖር በደንብ ይሰራል እና
ህይወትን አቅልሎልሃል።
በጣም በጣም እንዴ አዎ እንዳልኩሽ ያላየሁትን መስመር ታይልኛለች። በመረዳት ደረጃስ እኔ እዚህ አምሽቼ ስመጣ የተለያዩ challenge ኦች ያው ተናደንም እንገባለን። አንዳንድ አልሳካ refresh የምናደርገው በእነሱ።
ጥያቄ የለውም። አቁያ ነው።
ታዲያ።
በጣም እናመሰግናለን። ስለዚህ ቅድም ያወራሃቸው እንግዲህ በጣም ብዙ ነገሮች አሉ። ሰዎች ሲመጡ ዳገት ቁልቁለት።
አለ፣ መውደቅ መነሳት አለ። እንደዚህ አይነት ደግሞ እንዳንተ ትልቅ ስራ ስትሰራ ወጣት ነህ። ይሄ ወጣት ሲሆን አሁን በአንተ እድሜ በተለይ ትልልቅ ሰዎች በሀገራችን ያለመብሰል ችግር አለ፣ ነገሮችን ያለማመዛዘን ችግር አለ ተብሎ ይታሰባል። እና አንተ በዚህ እድሜ ትልቅ ነገር ይሄ የሚያክል ነገር ሰርተሃል እና ለዚህ ሁሉ ያደረሰ በዚህ ስራ በዚህ ሂደት ማለት ከተወለድክበት እስካሁን ለደረስክበት በህይወት ብዙ ውለታ ያሉ ሰዎች፣ ብዙ ለዚህ አሁን ለቆምክበት እንድትደርስ ያደረጉ ሰዎች፣ ማናችንም ያለ ሰው ስላልቆምን ማለት ነው። የምታመሰግናቸው አካላቶች ሰዎች ካሉ እኔ ጥያቄ ጨርሻለሁ።
አመሰግናለሁ። የማመሰግነው አንደኛው ከፈጣሪ በላይ እንግዲህ ምንም የለም። እሱ ሳይፈቅድ እሱ ሳይመራ የሚሆን ነገር የለም። እያንዳንዱ እንዳልኩሽ ድፍረት አልኩሽ እንጂ ድፍረትን የሚሰጥ ፈጣሪ ነው። ስለዚህ አንደኛ ያው ማመሰግነው ፈጣሪ ነው፣ ከልብ አመሰግናለሁ። ከዚህ በኋላ ላለኝም ስራ ፊቴ ይቀድማል ብዬ እምነት አለኝ እና ከዛ በመቀጠል ያው ቤተሰቦቼ ናቸው። እንዳልኩሽ ቤተሰብ በጥሩ የስራ ባህሪ እና ልምድ ስላላቸው የእነሱም ታክሎ family ም በደንብ እናት አባት፣ ወንድም በጣም አመሰግናለሁ። ከዛ ጓደኞቼ አንስቼልሻለሁ፣ high school ላይ ያሉ፣ elementary ላይ፣ እንደገና ካምፓስም የምትወስጃቸው ነገሮች አሉ። በተለይ ቅድም አላነሳሁትም እንጂ አንድ በጣም የምወደው ጓደኛ ያለ ስኖት ማቴዎስ አብሮኝ ከመቀሌ እዚህ መጥቶ አንዳንድ ነገሮች እንዲሁም idea በደንብ በጣም እሱን ላመሰግን እወዳለሁ። አብረን እንሰራ ነበረ። አሁን እሱ ወደ ሌላ field ሄዶ ነው። ጓደኞቼን አመሰግናለሁ። በአጠቃላይ ደግሞ የፓፒረስን አድናቂዎችና ተከታዮች ከልብ እናንተንም በደንብ አመሰግናለሁ። ተባረኩ።
አሜን አሜን። እናመሰግናለን። እኛም እናንተም በመላው ዓለም ያላችሁ በሌሎች አሁን አጠቃላይ ካለው ከወቅታዊ ሁኔታ ጋር በተገናኘ አስቸጋሪ የሆኑ ነገሮች አሉ። እዚህ ስትመጡ ግን በጣም ሰላም ነው፣ በጣም ነው የሚያምረው። እርግጠኛ ነኝ በደንብ ይሰማል የአዕዋፋቶቹ ዝማሬ ድምጽ ምናምን እና ሰላም አለው። ብቻ ለመረጋጋት ለመጻፍ ጸሐፊያን በተለይ እንደዚህ አይነት ቦታ በጣም ስለሚመረጥ ከቤተሰብ ጋር እንዲወጥቶ ለመዝናናት፣ ጊዜ ለማሳለፍ፣ የራስ ጊዜ ለመውሰድ በጣም ጥሩና ቆንጆ ጊዜ ነው እኛ ያሳለፍነው ማለት ነው። ስለዚህ እናንተ መታችሁ ብትዝናኑ ብታርፉ ብዙ ታተርፋላችሁ። እኛ ጋብዘናችኋል። ጉብኝቱን ደግሞ እንቀጥላለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እኔ ትዕግስት አንቱ ነኝ። አይቤክስ ኢንተርቴንመንትን like፣ share፣ subscribe በማድረግ ቤተሰብ ሁኑ። አብራችሁን ስለዘለቃችሁ በድጋሚ አመሰግናለሁ።
Ibex Entertainment, Ibex Entertainment, Ibex Entertainment.